ትራምፕ ወደ ነጩ ቤተ መንግስት መመለስ ምንድን ነው የሚያሳየው? በጣም በርካታ የሆኑ ውሳኔዎችን አሳልፈዋል።
በደቂቃዎች ልዩነት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ናቸው ትራምፕን congratulations ያሉት፣ ምርጫ ስላሸነፈ እንኳን ደስ አሎት ያሉት ማለት ነው። እና ቀድሞ ተገኝተዋል።
ከዓለም ጤና ድርጅት አሜሪካ እንድትወጣም ደግሞ ወስነዋል።
ግንኙነቱ የሻከረበት አጋጣሚ ነበረ በትራምፕ ወቅት። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ላይ ለግብጽ ያደላ አስተያየት ሰጥተዋል።
ትራምፕ ቢመጣም የራሱ ሀገር ነው ሊመራ የሚችለው ኢትዮጵያን፣ አለበለዚያ ደግሞ አፍሪካን ወይም ደግሞ ሌሎች ሀገራትን አይደለም ሊያስተዳድር የሚችለው።
አብይና ትራምፕ የራሳቸው የሆነ ግንኙነት አላቸው። ትራምፕ የከለከለን ምንድን ነው? እርዳታ ነው። ዲሞክራቶች የከለከሉት ምንድን ነው? ንግድ ነው።
ስደተኞች ፈቃድ የሌላቸው እንዳላያቸው ብሏል። በተመሳሳይ አሜሪካን ለመጎብኘት ቪዛ ያላቸው፣ ህጋዊ እንኳን የሆኑ ቪዛ ያላቸውን በተአምር ድርሽ እንዳይሉም ብለዋል።
አንዱ የትራምፕ መምጣት ተስፋ የጣለበት ነገር ምንድነው? የጦርነት መቆም ነው። ኢትዮጵያ ውስጥ ያለው እንደ ሀገር ያለው ጦርነት አማራና ኦሮሚያ ክልል ውስጥ ማለት ነው።
የትኛውም ሀገራት ኢትዮጵያ እርግጥ ነው ታስፈራቸዋለች፣ ይታወቃል።
ይህ ሰው ግን እንግዲህ በመጣ በአንድ ቀን ውስጥ ብቻ ብዙ ውሳኔዎችን አሳልፈዋል ትራምፕ። በነገራችን ላይ ሰውየው በየቀኑ የሆነ አጀንዳ መሆን የሚፈልግ አይነት ሰው ነው።
አፍሪካ እንዳትጠናከር ያደርጋታል። እርዳታ ከእርዳታ ነጻ ስትሆን ወይም ደግሞ ስትከለከል።
ሌሎች አፍሪካ ሀገራት፣ መካከለኛው ምስራቅ እያየን ነው። ትራምፕ sworn ሊያደርግ አንድ ቀን ሲቀረው ነው እስራኤልና ሐማስ ስምምነት ላይ የደረሱ።
ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።
መሐመድ፣ ሳምንቱ ጥሩ አልፏል። አሪፍ ነበረ። በሀገር አቀፍ ደረጃም በአህጉር አቀፍ ደረጃም በዓለም አቀፍ ደረጃም የተለያዩ ሁነቶችን እያስተናገድን ነው የነበረውና ያየ ነው። ያው አሁን እንግዲህ በተለይ ደግሞ በሀገራችን ያው የፖለቲካ ሁኔታ፣ በተለይ ደግሞ ሰሜኑ ላይ ያለው ሁኔታ አሁንም የመግለጫ ጋጋታዎችን እያስተዋልን እንገኛለን። ከዛም ባለፈ እንግዲህ በቅርቡ ደግሞ ኢትዮጵያ ውስጥ መጥተው የነበሩት የሶማሊያ ፕሬዚዳንት ዳግም ደግሞ ወደ ካይሮ ሄደው እንደነበር መረጃዎች ወጥተዋል። እነዚህ ነገሮች አስተውለናል። በዓለም አቀፍ ደረጃ ደግሞ እንግዲህ የዓለም ፖለቲካ ቅርጽ ሊቀይር ይችላል ተብሎ የሚታሰበው የአሜሪካ ምርጫ ነው። እንግዲህ ጥቅምት ውስጥ የተደረገው ምርጫ በይፋ ፕሬዚዳንቱ አሸናፊው ማለት ነው ዶናልድ ትራምፕ ወደ በይፋ ስልጣን ተረክበዋል። ምናልባትም ዛሬ መወያያ አጀንዳችን ይሆናል። እነዚህ መሰል ነገሮችን ያስተዋልንበት ሳምንት ነበር።
አዎ፣ በዚህ ሳምንት እንግዲህ አሻም የተመለከተቻቸው በጣም በርካታ ጉዳዮች ነበሩ። ተመልካቾቻችን ደግሞ በሁለቱ የዜና ወጃችን ላይ ደግሞ ሲከታተሉት ነበር። በአሻም 7ና በምሽት 1 ሰዓት ከ30 ላይ የሚተላለፈው የምሽት አሻም ዜናችን፣ ከዛ ውስጥ ደግሞ በሰሜን አካባቢ በትግራይ አካባቢ ያለው የህወሀት ጉዳይ፣ በተመሳሳይ ደግሞ ሰሞኑ በዓላትን ደግሞ አክብረን አሳልፈናል። እነዚህ በዓላት ደግሞ በጣም በሰላም በሆነ ያለምንም ችግር ያለምንም ጸጥታ መደፍረስ መጠናቀቃቸው ግብረ ኃይሉም እንዲሁም ደግሞ የጎንደር ከተማ አስተዳደር፣ የአማራ ክልል ባህልና ቱሪዝም፣ በተመሳሳይ የአዲስ አበባ እሳትና አደጋ ኤሌክትሪክ ኃይል እንዲሁም ደግሞ ፖሊስ፣ የአዲስ አበባ ፖሊስ ማለት ነው፣ በሰላም መጠናቀቁ ለአሻምም ነግረዋታል። አሻም ደግሞ በዚህ ሳምንት ዜና ከሰራቸችባቸው ጉዳዮችም ውስጥ ይገኛል። እነዚህ ሁነቶችም ሄደዋል ወይም ደግሞ ተከስተዋል። በጎንደር የነበረው የጥምቀት በዓል ደግሞ በጣም ሰላማዊ በሆነ መንገድ ነው የተከበረው። ከዚህ በፊት በነበረው ለየት ባለ ሁኔታ እንደተከበረ ከስፍራው የሚወጡ የነበሩ መረጃዎች፣ ምስሎች እንደሚያሳዩት ነው ማለት ነው። ያ ነገሮች ተስተውሏል። ተመልካቾቻችን አብራችሁን ስለምትሆኑ ከልብ እናመሰግናለን። በዛሬው ዕለት የመወያያ ርዕስ አድርገን ይዘን ወደ እናንተ የመጣ ነው የትራምፕ ወደ ነጩ ቤተ መንግስት መመለስና የኢትዮጵያ እጣ ፈንታ ምን ሊሆን ይችላል? እናያለን። ኢትዮጵያ በትራምፕ ዘመን ከአሜሪካ ጋር የሚኖራት የሁለትዮሽ ዲፕሎማሲያዊ ግንኙነት ምን መሆን አለበት? እንዲሁም ደግሞ የፕሬዝዳንቱ መመለስ ለዓለም ፖለቲካ እድል ወይስ ስጋት? በተመሳሳይ ያሳለፏቸው በርካታ ውሳኔዎች አሉ። አፍሪካን የሚነካ እንዲሁም ደግሞ ኢትዮጵያንም ደግሞ በጨረፍታው ሊነኩ የሚችሉ ውሳኔዎችም ተስተውለዋል ማለት ነው። ስለዚህ ኢትዮጵያና አሜሪካ ሊኖራቸው የሚችለው መስተጋብር አሊያም ደግሞ ግንኙነት፣ ዲፕሎማሲያዊ ግንኙነት ምን ሊሆን ይገባል የሚለውን ጉዳይ እኔ ሙሐመድ ንጉስ አብዱና ብርሃን እሸቴ አብረናችሁ ቆይታ አድርገን ወደ እናንተ እናደርሳለን ማለት ነው። እናንተም ደግሞ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ፣ ሁልጊዜም ደግሞ በየትኛውም ሰዓትና ጊዜ ሀሳብ አስተያየትም እየሰጣችሁን ስለሆነ ከልብ እናመሰግናለን። በኢትዮ ሳት እንዲሁም ደግሞ በዲኤስቲቪ 480 ላይ እንገኛለን ማለት ነው። ከልብ ከልብ እናመሰግናለን። ብርሃን፣ ወደ ርዕሰ ጉዳያችን እናምራ። የትራምፕ ወደ ነጩ ቤተ መንግስት መመለስ ምንድን ነው የሚያሳየው? በጣም በርካታ የሆኑ ውሳኔዎችን አሳልፈዋል። እኔ ከሁሉ በላይ ግን ማለት ሌላው ሌላው ነገር ትተን፣ ማለት እነዚህ ውሳኔዎቹ ምናምን በሂደት የምናያቸው ነገሮች እንዳሉ ሆነው፣ ግን በቃ ይሄ ዲሞክራሲ ምን ማለት እንደሆነ የስልጣን ርክክብ ሲረካከቡ ከባይደን ጋር የነበሩበት ሁነት፣ በነጩ ቤተ መንግስት አዳራሽ ውስጥ የነበረው ይሄ ምንድን ነው ስነ ስርዓት በጣም የሚያስቀና፣ የዓለም ሀገራት የት ናቸው፣ በተለይ በተለይ አፍሪካ የት ናት የሚያስብል ነገር፣ የሚያስንቅ ወይም ደግሞ የሚያስቀና ነገሮችን ነው እኔ በግሌ እንድመለከት ያደረገኝ። ወደኋላ መለስ ብለን ደግሞ እነዛ ነገሮችን ለምንድን ነው በሀገራችን ደግሞ ወይም ደግሞ በአፍሪካ አህጉራችን የማይተገበሩት ልትል ያስብልሃል። ምክንያቱም በዚህ ትራምፕ አለ ከነ ካቢኔዎቻቸው፣ በተመሳሳይ ደግሞ ጆ ባይደን ፊት ለፊት ግራና ቀኝ ሆነው ነው ስልጣንን የተረካከቡትና ምንም ይሁን ምንም ሀገር ትቅደም ብለው ነው እንግዲህ እነዚህ ሀገራት የስልጣን ርክክባቸውን በቢሊየን ወይም ደግሞ በሚሊየን ለሚቆጠር ለዓለም ሕዝብ በቀጥታ ቴሌቪዥን ጣቢያዎች ሲተላለፍ የነበረውና በጣም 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 የሚያስቀና የሚያጓጓ፣ ምንድን ነው ደግሞ በእኛ በሀገራችን በአፍሪካ አህጉራችን ደግሞ እነዚህ ነገሮች ብንመለከት የሚያስብል ነገር ነው። እርግጥ ነው በሶማሌላንድ ያደረገችው ምርጫ ነበረ። በጣም ቆንጆ የሆነ፣ በጣም ደስ የሚል፣ ለሌሎች አፍሪካ ሀገራትም ደግሞ ምሳሌ ሊሆን የሚችል አይነት ፕሬዚዳንታዊ ምርጫ ነበር ያደረጉትና በጣም አሪፍ የሆነ ነገር ነው የተስተዋለው። እንግዲህ ትራምፕ ወደ ነጩ ቤተ መንግስት መጥተዋል። በጣም በርካታ የሆኑ ጉዳዮችን ደግሞ አሳልፈዋል። ከነዛ ውስጥ ተዘርዝረው አያልቁም። ብንዘረዝራቸውም እንኳን ደግሞ ጉዳዮቹ ለመተንተን በጣም ሰፊ የሆኑ ጊዜያቶችን ይወስዳል። ነገር ግን የኢትዮጵያ ዕጣ ፈንታ ደግሞ ወይም ደግሞ ኢትዮጵያውያን የሚነካ አንድ ርዕሰ ጉዳይም ይኖራል። የስደተኞች ጉዳይ ውሳኔ አሳልፈዋል። ስደተኞች ፈቃድ የሌላቸው እንዳላያቸው ብሏል። በተመሳሳይ አሜሪካን ለመጎብኘት ቪዛ ያላቸው፣ ህጋዊ እንኳን የሆኑ ቪዛ ያላቸውን በተአምር ድርሽ እንዳይሉም ብለዋል። በተመሳሳይ ስደተኛ ሆነው የሄዱ እዛ የተወለዱ ልጆች ደግሞ የአሜሪካ ዜግነት እንዳያገኙ ብለዋል። በርካታ ኢትዮጵያውያን እዛ ቦታ ደግሞ ይገኛሉ በአሜሪካ በተለያዩ ግዛቶች። በተመሳሳይ ትራምፕ ወደ ነጩ ቤተ መንግስት እንዲመጣ ትልቅ እድል ደግሞ የፈጠሩት ደግሞ ኢትዮጵያውያኖች ናቸው። ምክንያቱም ድምፅ ስለሰጡትና ይሄ ነገር እንዴት ይታያል?
መልካም፣ ያው እንግዲህ አንተም የግልን እይታ ታንጸባርቅበታለህ ብዬ አስባለሁ። ከ ceremony ው እንጀምርና ወይም ደግሞ የስልጣን ርክክቡ ላይ እንዳየኸው መላው ዓለም ሕዝብ ለሌሎች ሀገራት ተምሳሌት ይሆናል ተብሎ የሚታሰብ፣ ያው እንደሚታወቀው አሜሪካ የዲሞክራሲ ቁንጮ ናት ተብሎ ስለሚታሰብና የዲሞክራሲ ለሌሎች የዓለም ሀገራት አሁን ልዕለ ኃያል ሀገር ናት፣ አርአያ ናት ተብሎ ይታሰባል። ስለዚህ ብዙ ነገር እንደሚጠበቅባት ነው የሚነገረው እና ምናልባት ታስታውስ እንደሆነ ከ4 ዓመት በፊት ያው ትራምፕ ለሁለተኛ ጊዜ ነው ስልጣን እየያዙ ያሉት። ከባይደን በፊት እሳቸው ፕሬዚዳንት ነበሩ። ያኔ በነበረው ሁኔታ ላይ እሳቸው በዚህ መልኩ ስልጣን አላስረከቡም። በ private jet ኣቸው ነው ወጥተው ከነጩ ቤተ መንግስት የሄዱትና ምክንያቱም ተናደው ነበር፣ በምርጫው ውጤት ተበሳጭተው ምናምን ስለነበረ ጥለው ነው የሄዱት እና በዚህ በኩል ዲሞክራቶች ልታደንቅ ትችላለህ። ባይደን ዲሞክራት እጩ ሁና ትራምፕ ያሸነፋት ካማላ ሃሪስ ተገኝተው ነው ርክክብ ያደረጉትና ይህም በምታይበት ሰዓት ጥሩ ነገር እንዳልከው ለአንዳንድ የዓለም ሀገራትም እንደ ምሳሌ ሊወሰድ የሚችል ነው። አንተ አንስተሃል ሶማሌላንድ ያው አወዛጋቢነቱ እንዳለ ሆኖ ማለት ነው የሀገርነት እውቅናው። በተመሳሳይ ኬንያ ሩቶ ወደ ስልጣን ሲመጡ የነበረው ሁኔታ እናስታውሳለን እና እሱ አሪፍ እንትኖች ነበሩ። ይህ ሰው ግን እንግዲህ በመጣ በአንድ ቀን ውስጥ ብቻ ብዙ ውሳኔዎችን አሳልፈዋል ትራምፕ። በነገራችን ላይ ሰውየው በየቀኑ የሆነ አጀንዳ መሆን የሚፈልግ አይነት ሰው ነው። በየዜና የምታገኘው አይነት ሰው ነው እና ትንሽ እንትን ይላል ይመስለኛል።
Attention የሚፈልግ አይነት ሰው ነው እና ለዛ ይመስለኛል ውሳኔዎች አሁን ለምሳሌ ቲክቶክ ከ24 ሰዓት በኋላ ወይም ከአንድ ቀን በኋላ እንዲከፈት አድርገዋል። ልክ ስልጣን ሊይዝ ሲል ነበረ፣ አንድ ቀን ሲቀረው ነበረ የታገደው በባይደን አስተዳደር። እና ይህም በምታይበት ሰዓት መለሰው። እንደውም ከቲክቶክ ይልቅ ሌሎች ቻይና ውስጥ የሚመረቱ ኮምፒውተሮችና ስልኮች ለአሜሪካ ደህንነት ስጋት ናቸው ነበር ያለው። እና ሰውየው ደግሞ ከቻይና ጋር ያለው ግንኙነት በኋላ እናየዋለን፣ የንግድ ጦርነት ላይ እያተኮረ ነው። እና ይህን ስታይ ሰውየው ገና ብዙ ውሳኔዎች እንደሚያሳልፍ እንጠብቃለን። አሁንም አንተ ካልከው እነሳና ካሳለፋቸው ውሳኔዎች መካከል ስደተኞች ጉዳይና የንግድ ጋር የተያያዙ ናቸው። ይሄ ስደተኞች ጉዳይና ንግድ ጋር የተያያዙ ጉዳዮች ገና ሲመጣ እንደ መፈክር ይዟቸው ምርጫ ዘመቻ ሲጠቀምባቸው የነበሩ አጀንዳዎች ናቸው እና በቅርቡ በመጀመሪያ ዙር ወደ 1.4 ሚሊዮን የሚሆኑ ስደተኞች ይወጣሉ የሚል ሀሳብ ነበር። ከነዚህ መካከል ህንዳውያን ይበዛሉ። ያው እንግዲህ ህንዳውያን በየትኛውም የዓለም ሀገራት በከፍተኛ ሁኔታ ስደተኛ እንደሆነ ይነገራልና ያው በዓለም ህዝብ ቁጥር መሪ ነች። አሁን ባለው ሁኔታ ቻይናን በልጣ ትገኛለች። ይህንን በምታይበት ሰዓት የአሜሪካ አሁን ለምሳሌ ምክትል ትራምፕ ሲወዳደር ዲሞክራቶች የወከለችው ካማላ የህንድ ዝርያ እንዳለባት፣ ከህንዳዊ ቤተሰቦች እንደተገኘች ይነገራል። አሁን የትራምፕ ምክትል የሆነው ከህንዳዊ ቤተሰቦች የተገኘ ነው እና የአሜሪካን ፖለቲካም ያው እየተቀላቀሉት ይገኛሉ ማለት ይቻላል ህንዳውያን። እና ይህን በምታይበት ሰዓት የመጀመሪያው በጣም ትችት ያስተናገደበት ነገር ይሄ ነው። ግን ደግሞ ይህ ስደተኞች የማስወጣት ጉዳይ በተለይ ደግሞ እሱ ማለትም ትራምፕ ይሄ የ ultra አሜሪካዎች ደጋፊ ነው ተብሎ ስለሚታሰብና ይሄ ታስታውስ እንደሆነ እሱ ስልጣን ሊለቅ ሲል አንድ ጥቁር በነጭ ፖሊስ ተገሎ ነበረ፣ "አይ ካንት ብሬዝ" እያለ፣ ጆርጅ ፍሎይድ ማለት ነው። እሱ በአንዳንድ ነጮች ዘንድ ድጋፍ እንዳገኘ ይነገርለት ነበረ እና ይሄ የ ultra ዎች ደጋፊ ነው፣ የጽንፈኛ አሜሪካዎች የሚባል ደጋፊ ነው ይባላል። እና ሁሌ አይተው እንደሆነ መፈክሩ "Make America Great Again" ብሎ ነው መፈክር ይዞ የመጣው። እና ግን ከአሜሪካ የበለጠ የዓለም ሀያል ሀገር የለም በአሁኑ ወቅት ማለት ነው። እና ይህን በምናይበት ሰዓት ለምሳሌ 100 አዳዲስ ውሳኔዎችን አሳልፈዋል እስካሁን በመጣበት ወቅት ማለት ነው። ባለፉት ቀናቶች ለምሳሌ ይህን የሚመለከተው ለ3 ወራት ከተራዘሙ የውጭ እርዳታዎች መካከል ዩኤስኤድ አሁን በኢትዮጵያ ሁላችንም እናውቃለን ከፍተኛ ሰብአዊ ድጋፍ የሚያደርግ ተቋም ነው፣ ድርጅት ነው። እሱም አንዱ ነው። ለጊዜው እንደ እርዳታው እንዲያቆም አድርጓል። እና አንዳንድ ጊዜ አይተው እንደሆነ ሰውየው በባህሪው ለዓለም አቀፍ ሕጎችም ለሀገሪቱ ሕጎችም ተገዥ አይደለም ተብሎ ይታሰባል። እንዳልኩ ነውጠኝነት አለችበት፣ ይቺ ይቺ ነገር አለችበት። በባህሪው ደግሞ ያው entrepreneur ነው፣ ነጋዴ ነው። ስለዚህ የእሱንም ጥቅም የሚያስቀድም ተደርጎ ወስዳል። ግን በየትኛውም ሁኔታ የአሜሪካን መሪዎች የአሜሪካን እና የአሜሪካን ሕዝብ ጥቅም የሚያስቀድሙ ናቸው። ዲሞክራቶችን ብላቸው ሪፐብሊካኖች ማለት ነው። ስለዚህ ከዛ አንጻር ይመስለኛል ሰውየው ግን ገና የማይጠበቁ አዳዲስ ውሳኔዎችን ያሳልፋል ብዬ ተስፋ አደርጋለሁ።
የማይገመቱ ሰው ናቸው ትራምፕ። ምክንያቱም እንግዲህ ስለ ስደተኞች መጀመሪያም ምርጫ ቅስቀሳ ሲያደርግባቸው የነበሩት ሁነት ነው። በተመሳሳይ ደግሞ የኑሮ ውድነቱን ለማረጋጋት ከፍተኛ የሆነ ስራ እሰራለሁ ብሎ እንግዲህ መራጮቹ ደጋፊዎቹን ያማለለበት፣ አለበለዚያ ደግሞ እንዲመርጡትም ቅስቀሳ ያደረገበት ጉዳይ ነው። በተመሳሳይ ከዓለም ጤና ድርጅት አሜሪካ እንድትወጣም ደግሞ ወስነዋል። ከፓሪስ የአየር ንብረት ለውጥ ደግሞ ስምምነትም በተመሳሳይ እንድትገለልም አድርገዋል። ግን እዚህ ስደተኞች ላይ ስንቆይ እንግዲህ በርካታ የሆኑ ኢትዮጵያውያን በህጋዊ መንገድም ለጉብኝትም በተመሳሳይ ደግሞ ገና ፈቃድ የሌላቸውም እንቅስቃሴ የሚያደርጉ እንዳሉ ይታወቃል። እና እንግዲህ እነዚህ ዜጎችም እጣ ፈንታቸው ያው ከሀገር መሰደድ ወይም ደግሞ መባረር ሊሆን ይችላል ተብሎ ነው የሚታሰበው። ምክንያቱም እንግዲህ እነዚህ ዜጎች ባሉበት ሆነው ቆይተው ስራቸው እንዲሰሩ ሀገራት ከሀገራት ጋር ንግግር ያስፈልጋል አያስፈልግም የሚለው እንግዲህ የኢትዮጵያ መንግስት ዲፕሎማሲው ላይ ጠንከር አድርጎ በመስራት፣ ምክንያቱም በዚህ ውስጥም ፈቃድ ያላቸውም ተጎጂም ሆነው ሊመጡበት የሚችልበት ምንም አይነት ምክንያት አይኖርም ማለት ነው። ምክንያቱም ሰውየው ምንም የሚጠበቁም አይደሉም። እንዳልከው ቲክቶክም ደግሞ ያኔ ነው ከ24 ሰዓት በኋላ ነው የመለሱት። እርግጥ ለ75 ቀናት ነው እንዲቆይ ትዕዛዝ የሰጡት፣ እስኪሸጥ ማለት ነው፣ አሜሪካ እስክትገዛው።
ከዛ ውጭ ግን መሸጥ አለባት።
ካልሆነ ግን ድጋሜ ሊዘጉት ይችላሉ። እርግጥ እሳቸውም ደግሞ በቅርቡ ቲክቶክ ከፍተው በጣም በሚሊዮን የሚቆጠሩ ተከታዮች
ለምርጫ ዘመቻ አግዟቸዋል፣
አፍርተዋል እና ያንን ነገር ማንሳት ይቻላል። እንግዲህ በዚህ ቅድምም አንስተዋል፣ አሜሪካ ለየትኛውም ሀገራት ድጋፍ እንዳታደርግ ደግሞ አግደዋል። ያንን ያገዱበት ምክንያት መጠናት አለበት ብለዋል። ከትራምፕ ፖሊሲ ወይም ደግሞ ስርዓት አንጻር ይሄዳል አይሄድም የሚለውን ነገር ለመገምገም መቆየት አለበት ብለዋል። ለ90 ቀናት፣ ለ3 ወራት ማለት ነው። እንግዲህ በዚህ ውስጥ በ2024 ብቻ ባሳለፍነው ዓመት አሜሪካ ለአፍሪካ ሀገራት፣ ከሳህል በረሃ በታች ያሉ ሀገራት ብቻ 6.6 ቢሊዮን ዶላር ሰጥታለች ማለት ነው በጆ ባይደን ዘመን። ስለዚህ በዚህ ውስጥ ደግሞ አፍሪካም ትጠቀሳለች ማለት ነው። በጣም በርካታ የሆኑ ገንዘቦችን ወስዳለች፣ 6.6 ቢሊዮን ለአፍሪካ ሀገራት ብቻ። በዚህ ውስጥም እንግዲህ አሁን ትራምፕ ያንን ነገር መከልከላቸው አሉታዊ የሆኑ ከፍተኛ የሆነ ተጽዕኖ ያመጣል የሚል ደግሞ መላምቶችም እየመጡ ነው ያሉ። በዘርፉ ያሉ ምሁራኖችም የራሳቸው እይታም እየሰጡ ነው ያሉት። ከዛ ውስጥም አፍሪካ እንዳትጠናከር ያደርጋታል። እርዳታ ከእርዳታ ነጻ ስትሆን ወይም ደግሞ ስትከለከል፣ በተመሳሳይ ግጭቶች እንዲበራከቱ ያደርጋል። በተመሳሳይ አለመረጋጋት እንዲሰፍን ያደርጋል። አሁን በአፍሪካ በአንዳንድ ሀገራት እያየናቸው ያሉት የእርስ በርስ ግጭቶች፣ አንድ ሀገር ከአንድ ሀገር በድንበር ያሉ ሽኩቻዎች ምናምን እየተባባሰ እንዲሄድ ያደርጋል። ምክንያቱም ድጋፍ አይኖርም፣ ገንዘብ አይኖርም ማለት ነው። ሰዎች የሚበሉትና የሚጠጡት ሲያጡ በተመሳሳይ ወደ ሌላ አላስፈላጊ ወደሆነ ውጥረት ውስጥ እንድትገባ ይደረጋል ማለት ነው። እርግጥ ነው አውሮፓውያን ለአፍሪካ እንደማይተኙ ይታወቃል። ምክንያቱም አፍሪካ አህጉር በጣም በርካታ የሆኑ ያልተነኩ ሰፋፊ የሆኑ ይሄ ማዕድናት ወይም ደግሞ የተፈጥሮ ይሄ ምንድነው natural የሆኑ ግብዓቶች ምናምን ሀብቶች ምናምን ነገር አልተጠቀምንበትም። በተለይ በተለይ ደግሞ ኢትዮጵያ ማንሳትም እንችላለን። ስለዚህ በዚህ ምክንያት እንግዲህ አፍሪካ ልትጎዳ ትችላለች ማለት ነው። ከሚጎዱት ሀገራት ውስጥም ደግሞ ደቡብ ሱዳንም ይነሳል፣ ኮንጎም፣ በተመሳሳይ ሶማሊያ። ምክንያቱም ረሃብና መፈናቀል፣ ግጭቶች እንዲሁም በተለያዩ ውጥረት ውስጥም ያሉም ሀገራት ናቸው። በተመሳሳይ ኢትዮጵያም ደግሞ በከፊሉም ይነካታልም ተብሎም ይታሰባል። እርግጥ መንግስትም በተለያዩ ጉዳዮች ከፍተኛ የሆነ ምርታ የሆኑ ለውጦች እያመጣን ነው እያለ ነው። ነገር ግን ከአሜሪካም ከተለያዩ ሀገራትም ድጋፍም ትወስዳለች አለ ኢትዮጵያ በየጊዜው ድጋፍ ትወስዳለች። የወሰደችው እርዳታም ደግሞ በተመሳሳይም በብድር መልክም የምትመልስበት ሁኔታ አለ። ከዛ ውስጥ ደግሞ አሜሪካ ዩኤስአይድ በተለያዩ አካባቢዎች በጦርነትም በለው ተጎዱ በለው በተለያዩ ሁኔታዎች ላይ ድጋፍ ታደርጋለች ማለት ነው። ያንን ሁሉ ነው የሚቀረው። ስለዚህ በዛ ውስጥ ደግሞ ያንን ነገሮች ሲከሰቱ ምንድን ነው ሊፈጠር የሚችለው? ኢትዮጵያ አደጋ ውስጥም ሊጥላትም ይችላል ተብሎም ይታሰባል። ያለን ነገር ግን የመጠቀሙ ትልቁ ትኩረት ተደርጎ ሊሰራበት የሚገባ ይመስላል።
ምን መሰለህ መሐመድ፣ አሁን አንተ ለምሳሌ ጋዜጠኛ ነህ። እንደ ጋዜጠኛ ከተለያዩ ከነጋዴዎች ጋር ትገናኛለህ፣ ከፖለቲከኞች ጋር ትገናኛለህ፣ ከተለያየ ባህሪ ያላቸው ሰዎች ጋር ትገናኛለህ፣ ከላይ እስከታች ካሉ ሰዎች ጋር ሁሉንም እንደየ ለምሳሌ የህግ ባለሙያ ከሆነ እንደ በህግ ቋንቋ በምታውቀውና በምችለው መንገድ ታወራዋለህ። እንደነገርኩህ ነው፣ ትራምፕ ነጋዴ ነው። እንደ ነጋዴ በነጋዴ ቋንቋ ማውራት ነው። በነገራችን ላይ ዲሞክራቶች ናቸው የእርዳታ ድጋፍ ምናምን የሚወዱት። እነዚህ ይወዳሉ ማለት አይደለም። አዎ፣ ለውጭ ግንኙነታቸው መሰረት የሚያደርጉት ይሄን ነው። ለዛ ይመስለኛል አሁን ትራምፕ እነዚህ እርዳታዎች ምናምን ድጋፎችን የአሜሪካን ኢኮኖሚ ይበዘብዛሉ ብሎ የሚያስብ ሰው ነው። So ነጋዴ ከሆነ ይህን ሰውዬ ወይም ደግሞ በንግድ ወይም በኢኮኖሚ የሚያምን አይነት ሰው ከሆነ እንደነገርኩ ነው፣ በኢኮኖሚ ቋንቋ ማውራት ነው፣ በንግድ ቋንቋ በሰጥቶ መቀበል መርህ ይመስለኛል። ወደ የትራምፕ መምጣት እድል ይዞ ይመጣል። ቅድም ምና ስታነሳ ነበር አንተ፣ ጦርነት ምናልባት ተባብሰው ሊቀጥሉ ይችላሉ ያልክ ነገር፣ ያ ግን እኔ አስማማ በሱ እውነት ለመናገር፣ ምክንያቱም ገና አንዱ የትራምፕ መምጣት ተስፋ የጣለበት ነገር ምንድነው? የጦርነት መቆም ነው። ኢትዮጵያ ውስጥ ያለው እንደ ሀገር ያለው ጦርነት አማራና ኦሮሚያ ክልል ውስጥ ማለት ነው፣ ሱዳን፣ ሌሎች አፍሪካ ሀገራት፣ መካከለኛው ምስራቅ እያየን ነው። ትራምፕ sworn ሊያደርግ አንድ ቀን ሲቀረው ነው እስራኤልና ሐማስ ስምምነት ላይ የደረሱት ከ15 ወራት በኋላ። በተመሳሳይ መልኩ ያው አስቆመዋለሁ፣ እኔ ስልጣን በያዝኩ በአንድ ቀን አስቆመዋለሁ ብለው ነበረ። ግን አሁንም ጥረት እያደረጉበት ያለው የሩሲያና የዩክሬን ጦርነት። So ነጋዴ ንግዱን ለማሳለጥ ሰላማዊ እንትን ይፈልጋል፣ atmosphere ይፈልጋል። ለዛ ደግሞ ጦርነቱን ማስቆም ይፈልጋል። በጦርነት የሚያምን ሰው አይደለም እንደነ ዲሞክራቶች ማለት ነው። እና ይልቅ እኔ ይጠቅመኛል ይጠቅመና ብዬ የማስበውና አንዳንድ ምሁራኖች የሚያነሱት ሀሳብ ይሄ ሰው ወደ ንግዱ ዓለም የሚያዘምን ከሆነ አንተም ንግዱ ላይ ሰፊ ስራ መስራት፣ ለምሳሌ አሁን ሰውየው እንደነገርኩ ነው የ130 ሚሊዮን ዶላር አስቀርቶብናል። በዚህ በአባይ ጉዳይ ጋር በተያያዘ በኋላ እናነሳዋለን። የባይደን አስተዳደር መልሶ ያንን እንትን አነሳው። ግን ደግሞ ኢትዮጵያ ከአጎዋ በንግድ ተጠቃሚ ከምትሆንበት አጎዋ በጦርነቱ ምክንያት መልሶም አገደን የባይደን አስተዳደር። So አሜሪካ ሰጠች፣ አሜሪካ ነሳች ነው ልዩነቱ። ሰዎች ብቻ ግለሰቦች ናቸው። በምታይበት ሰዓት ትራምፕ የከለከለን ምንድነው? እርዳታ ነው።
ዲሞክራቶች የከለከሉት ምንድን ነው? ንግድ ነው። አጎዋ ተጠቃሚ ትሆንበት በዝቅተኛ ታሪፍ ማለት ነው። እና ይሄ በምታይበት ሰዓት so ትራምፕ መጥቷል። Maybe ከአጎዋ የመነሳት የአጎዋ ማዕቀብ የመነሳት እድል ሰፊ ነው። ስለዚህ በጣም ተጠቃሚ መሆን የምንችልበት በዚህ ዘርፍ ነው ብዬ አስባለሁ።
አዎ፣ ከእርዳታ ይልቅ ልክ ነህ። ከእርዳታ ይልቅ በንግዱ ማሳለጥ ወይም ደግሞ በንግዱ ትኩረት አድርጎ መስራት ትልቅ ትርፋማ መሆኑ ይታወቃል፣ እርግጥ ነው። ነገር ግን ሰዎች ደግሞ በተመሳሳይ ለምሳሌ እርዳታ በየሀገራቱ በተለይ በአፍሪካ አህጉር ላይ ሲሰራጭ እንግዲህ ማጣት ሊመጣ ይችላል ማለት ነው። አሁን ለምሳሌ የፋኦ ጥናት እንይ፣ በ2022 ያወጣው አንድ ጥናት ነበር። 282 ሚሊዮን ሰዎች የተመጣጠነ ምግብ እጥረት እንዳለባቸው ይፋ አድርጓል በ2022 ጥናቱ ማለት ነው። ያ ማለት ምንድነው? በአፍሪካ አህጉር 20% የምግብ እጥረት አለበት ማለት ነው። 282 ሚሊዮን። እንግዲህ እነዚህ በምግብ እጥረት ያለባቸው ዜጎች ከዚህ ቀደም በአሜሪካን በለው በሌሎች ተራድኦ ድርጅቶች የሚሰጣቸው የሆነ ድጋፍ ነበረ። ያንን ሲከለከል እንግዲህ ይሄ ቁጥር ከፍ እያለ ሊመጣ ይችላል እንደማለት ነው። አዎ፣ ከዛ በኋላ ደግሞ በተጨማሪም 868 የሚሆኑት ሚሊዮን ሰዎች ከመካከለኛ እስከ ከፍተኛ የምግብ ዋስትና ችግር እንዳጋጠማቸው ጥናትም ያሳያል። 342 ሚሊዮን የሚሆኑ ሰዎች ደግሞ የምግብ እጥረት እንዳለባቸው፣ ይህ እንግዲህ አሃዝ በአፍሪካ አህጉር ብቻ ነው የፋኦ ጥናት ያሳየው ማለት ነው። ስለዚህ አሜሪካ የምትሰጣቸው ድጋፎች በቀነሰች ወይም ደግሞ ባቆመች ቁጥር እነዚህ ራሳቸውን ያልቻሉ በሚሊዮን የሚቆጠሩ ሀገራትም ወይም ደግሞ በሚሊዮን የሚቆጠሩ ዜጎች ቁጥራቸው ከፍ እያለ ነው ሊሄድ የሚችለው ነው ዋናው ሀሳብ።
ምንም ጥርጥር የለውም። ምንም ጥርጥር የለውም። ግን ማህመድ፣ አንድ ነገር ማወቅ መቻል አለብህ። ይሄ እኮ የኢትዮጵያ መንግስት መሆን የሌሎች የአፍሪካ መንግስት የቤት ስራ እንጂ የትራምፕ የቤት ስራ አይደለም። ዜጎችን እመራዋለሁ የምትለው የምታስተዳድረውን ህዝብ ጉሮሮ የመሸፈን ወይም ደግሞ ይሄ አብልቶ የማሳደር ግዴታ ነው እንጂ የአሜሪካን እርዳታ ተማምነን መኖር የለብንም።
የየሀገራቱ
አሁን እኮ እንደነገርኩ ነው ቅድም ብዙ ምሁራኖች እያሉ ያሉት ምንድነው፣ ከትራምፕ እርዳታ ከመጠበቅ ይልቅ አሁን IMF ያመጣው አዳዲስ እንትኖች አሉ፣ እርዳታ እንዲሰረዝ ምናምን ማድረግ መቻል በንግድ ስታወራ እንጂ አሁን የአሜሪካ አዲሱ አስተዳደር የትራምፕ አስተዳደር እርዳታና ድጋፍ የሚባል ነገር ፈጽሞ አይወድም ይባላል። እና ስጋቴ ይገባኛል። አሁን ካለው ላይ ተጨማሪ crisis ይፈጥራል፣ ምንም ጥርጥር የለውም። ግን እስከመቼ ማለት ለምሳሌ ኢትዮጵያን ውሰድ፣ ስንዴ ኤክስፖርት ማድረግ ጀምረናል እየተባለ ነው። በቃ የዜጎች ይህን ስታይ የዜጎችን ጉሮሮ ሸፍኗል ብሎ የሚያስብ አይነት መንግስት ነው የሚመጣለው። አሁን ኤክስፖርት ማድረግ እኮ ችግር የለውም፣ ግን በቃ ኤክስፖርት እያደረኩ ነው ብለህ ደግሞ በዚህ ደግሞ እርዳታ መጠበቅ ትንሽ ይጋጫል። እንዳይጋጭ ማድረግ ደግሞ መንግስት ነው ኃላፊነቱን የሚወስደው። እንደዛ ከማድረግና እርዳታ ከመጠበቅ ይልቅ ቅድም እንዳልኩ ሰውየው በዚህ አይነት በዚህ በኢንቨስትመንት የታወቀ ሰው ነው። ለምሳሌ አንሳልህና ያው ሁለቱ ሀገራት እንግዲህ ከ120 ምናምን ዓመታት በላይ የቆየ ወዳጅነት አላቸው። በዲፕሎማሲ ሽብርተኝነት መዋጋትና ሰላም ማስከበር ላይ ያው የጋራ የሚያደርጋቸው አንድ ነገር ነው። እንደምናስታውሰው አሁን ትናንትና የትራምፕ በዓለ ሲመት ላይ አንዳንድ ሰዎች ማለት የአፍሪካ ሀገራት መሪዎች አልተጋበዙም ተብሎ፣ ተቋማት የአፍሪካ ህብረት አልተጋበዘም ተብሎ የተለያዩ ነገሮች ሲነሱ ነበር። ለመጀመሪያ ጊዜ ከአፍሪካ ሀገራት የተወከሉት የኢትዮጵያ ቀድሞ አስተዳዳሪ ወይም መሪ የነበሩት ቀዳማዊ ኃይለ ሥላሴ ነበሩ፣ በጆን ኤፍ ኬኔዲ ዘመን ማለት ነው። ከዛ ውጭ የተጋበዘ አካል የለም። የቀድሞ ጠቅላይ ሚኒስትር አሁን ኃይለማርያም ተገኝተዋል በዚህ ስነ ስርዓት ላይ። እሱም የአፍሪካ ጥናት ኢንስቲትዩት የሚባል ተቋም ወክለው እንደሆነ የተነገረ ነው። ሌሎች ሰዎችም ተገኝተዋል። ያ የራሱ የሆነ አካሄድ አለው። ግን እንደነገርኩ ነው፣ የሰውዬ ንግድ ላይ ትኩረት የሚያደርግ ከሆነ ለምሳሌ አየር መንገድ አለ። የኢትዮጵያ አየር መንገድ ማለት በአፍሪካ ቀዳሚ አየር መንገድ ነው። በዓለም ላይ ተወዳዳሪ ነው። የተለያዩ ሽልማቶች የሚያገኝ ተቋም ነው። ስለዚህ አየር መንገድ በተደጋጋሚ አውሮፕላን ግዢዎች እንዲፈጽም ማድረግ ከአሜሪካ አውሮፕላን አምራች ድርጅቶች፣ ይህን በሚያይበት ሰዓት ትራምፕ ግንኙነቱን ይበልጥ ያሻሽላል። እኛ ከዛ ቅድም እንዳልኩ ነው፣ ይሄ እከክልኝ ልከክልህ አይነት አካሄድ መሆን መቻል አለበት። የተለያዩ ብዙ import የምናደርጋቸው ነገሮች አሉ። በተለይ ደግሞ ከአሜሪካ ኩባንያዎች እንደዚህ አይነት ነገሮች ማግኘት የምችል ከሆነ የእኛ ምርቶችም ወደዛ ለመሸጥ ይጠቅማል። ለምሳሌ ደግሞ የማዕድን፣ ቅድም እንዳልከው ነው፣ ሰፊ የተፈጥሮ ሀብት አለ፣ ማዕድን አለ ያልተነካ። ጠቅላይ ሚኒስትሩ ታስታውስ እንደሆነ ስልጣን ላይ እንደመጡ ጅጅጋ ላይ ሆነው በቅርቡ የማዕድን ማውጣት ስራ ይጀምራል የሚል ነገር ተናግረው ነበር። የሆነ ኩባንያ ተረከበው ተባለ። ያን ማውጣት የሚችል ያው ተድበስብሶ ቀረ፣ ምክንያቱ አልተነገረም። እንደውም በቅርቡ አሁን ነዳጅ ጨመር ምናምን ሲባል እንደ እንትን እየተነሳ ነበር ንግግሩ፣ ተቆርጦ ይወጣ ነበር። እንደዚህ አይነት ስራ ነው መሆን ያለ። ለምሳሌ 50% share አድርገህ ኩባንያዎቹ ሙሉ በሙሉ አውጥተው የሆነ በቃ የጣራ የምትለው አይነት ሀብት ላይ 50% አንተ 50% ለነሱ እንዲያገኙ አድርገህ የንግድ ማመቻቸት መቻል አለብህ እንጂ ዘወትር እርዳታ ጠብቀህ አይዘለቅ።
አዎ፣ በእርግጥ ብዙ ጊዜ ለሚጠይቅ ወይም ደግሞ ለሚለምንህ ሰው ሁልጊዜ 5 ሳንቲም ወይ 10 ሳንቲም ወይም ያለህን ሳንቲም ከምትሰጥ ቋሚ የሆነ ስራ ብትሰጠው ይለውጠዋል የሚልማ የሀገራችን ብሂል አባባሎች ወይም ደግሞ ንግግሮችም አሉ። እርግጥ ነው። ነገር ግን አፍሪካ ከዚህ አዙሪት ውስጥ እንዳትወጣ ተደርጎም የተሰራበት ዋነኛ አሻጥር ስራም ተብሎም ስለሚታሰብ ነው ያንን ነገር የተነሳው። በተመሳሳይ እንግዲህ ኢትዮጵያ ማንሳት እንችላለን። በኢትዮጵያ በጣም ከፍተኛ የሆኑ ማዕድናቶች አሉ፣ የተፈጥሮ ሀብቶች አሉ። ወደ ደቡብ ኢትዮጵያ ብትሄድ፣ ወደ ቤንሻንጉል ወይም ደግሞ ትግራይ እንኳን አሁን ከጦርነቱ በኋላ፣ ከፕሪቶሪያው ስምምነት በኋላ በጣም ህብረተሰቡ ችግር ውስጥ ገብቶ ነበር አለ። በኑሮ ውድነቱ የተለያዩ ሸቀጣሸቀጦች ከፍ እያሉ ነበረ፣ እየናሩ ነበር።
እዛ አካባቢም ህገወጥ የማዕድን ቁፋሮ ያው እንደምታውቀው ነው ሲካሄድ በትክክል።
አሁንም አለ፣ አሁንም አለ። የክልሉ መንግስትም ቁጥሩ ባላስታውስም ነገር ግን በቢሊየን የሚቆጠር ሀብት መሰብሰቡን በወርቅ በማዕድን ሽያጭ መሰብሰቡ ይፋ አድርጎ ነበር። አሁንም ድረስም ደግሞ በተመሳሳይ ያ የህገ ወጥ አይነት ስራዎችም እየተከናወኑ እንደሚገኙም ከስፍራው የሚወጡ መረጃዎች ያሳያሉ። እንግዲህ የኢትዮጵያ መንግስትም የክልሉ ርዕሰ መስተዳደርም አንድ ላይ በመሆንም በማስተባበርም ይሄ ህገወጥ የሆነውን ወደ ዘመናዊነት አምጥቶ ትልቅ የሆነ ስራ መስራት።
ህጋዊ ቢሆን መደበኛ ቢሆን ሀገርም ያተርፋል፣ ህዝብም ያተርፋል፣ ስርዓቱም ያተርፋል።
እንትን ማንሳት እንችላለን። አፋር ክልል በአርብቶ አደር ነው አለ የሚታወቀው፣ ምክንያቱም አካባቢው ለእርሻ እንደማይመች ስለሚነገር። ነገር ግን አሁን ግን ከተወሰኑ ጊዜያቶች በኋላ የተወሰኑ ቦታዎች ላይ አረንጓዴ መልበስ ወይም ደግሞ የተለያዩ ምርቶች እየተመረቱባቸው እንደሆኑ ደግሞ የሚወጡ መረጃዎችም አሉ። እነዚህ ነገሮች አጠናክሮ በመቀጠል የህብረተሰቡ ጥያቄዎችን በልቶ የማደሩ፣ በተመሳሳይ ደግሞ ተንቀሳቅሶ የመስራቱ ሁነት ተመቻችቶለት የማይሰራ ምንም አይነት ስራ የለም ማለት ነው። እርግጥ ነው ትራምፕ ቢመጣም የራሱ ሀገር ነው ሊመራ የሚችለው ኢትዮጵያን፣ አለበለዚያ ደግሞ አፍሪካን ወይም ደግሞ ሌሎች ሀገራትን አይደለም ሊያስተዳድር የሚችለው። የሚጥላቸው ማዕቀቦች ወይም ደግሞ የሚጥላቸው ውሳኔዎች ሊኖሩ ይችላሉ። ያ ውሳኔዎች ግን የራሱን ሀገር ለማዳን ብሎ የሚመጡ ውሳኔዎች ናቸው። ለምሳሌ የኢትዮጵያ መንግስት ከዚህ በኋላ ስደተኞች እንዳይመጡብኝ፣ ከዚህ በኋላ እነዚህ ነገሮች ውሳኔዎች አሳልፌያለሁ ሲል ለኢትዮጵያውያን አልፎ ተርፎ ለኢትዮጵያ ይጠቅማል ብሎ ያሰባቸው ውሳኔዎች እስከሆኑ ድረስ ሊተገበሩ ወይም ደግሞ ሊከበሩ ይገባል ማለት ነው። ማንም በማንም ሉዓላዊ ሀገር ላይ ጣልቃ መግባትም ስለሌለበት ያ ማለት ምንድነው? ለምሳሌ ትራምፕ ስደተኞች፣ ህገወጥ የሆኑ ስደተኞች አሁን በሜክሲኮ የነበረው የድንበር አጥር ላይ ከዚህ ቀደም እየታጠረ ነው የነበረው፣ አሁንም ተጠናክሮ እንዲቀጥልም ውሳኔ አሳልፈዋል። ስደተኞች በመምጣታቸው በጣም በርካታ የሆኑ ጸያፍ የሆኑ ነገሮችን እየተመለከትን ነው ብሏል። ለምሳሌ ጾታ በመቀየር፣ ተመሳሳይ ጾታ ሰዎች ደግሞ ጋብቻ መፈጸም፣ በተመሳሳይ ደግሞ በተለይ በተለይ የኑሮ ውድነቱ ታይቶ በማይታወቅ ሁኔታ እየናረ መምጣት። ለምሳሌ ኢትዮጵያ ውስጥም ደግሞ ስንመጣ በጣም በርካታ የሆኑ ስደተኞች አሉ አይደለ? ከተለያዩ ሀገራት በመጠለያም እንዲሁም ደግሞ ከህብረተሰቡ ጋር ተቀላቅለው የሚኖሩ እንደ ምክንያትነትም ይጠቀሳል። አንዳንድ ዜጎችም ይናገራሉ። እነከሌ እነከሌ ዜጎች ናቸው የኑሮ ውድነቱም እንዲፋፋም ያደረጉት ምናምን ብለው እየጠቀሱም ይናገራሉ። ስለዚህ የኢትዮጵያ መንግስትም ደግሞ እየወሰዳቸው ያሉ እርምጃዎች አሉ። ለምሳሌ የማክሮ ኢኮኖሚ ማሻሻያ እያለ በተመሳሳይ ግብርን የመሰብሰብ እንዲሁም ደግሞ የተለያዩ ውሳኔዎችን ወይም ማሻሻያ አለበለዚያ ደግሞ ጭማሪዎችም ተብሎ የሚታሰቡ ነገሮችን እየጨመረ ይሄዳል አይደለ? ስለዚህ የኑሮ ውድነቱ ለምሳሌ የኑሮ ውድነቱ ለማሻሻል የእሁድና ቅዳሜ ገበያዎችን በከፍተኛ ሁኔታ በአራቱ ማዕዘናት መግቢያ መውጫዎች ከፍቻለሁ እያለ ነው የከተማ አስተዳደሩም ወይም ደግሞ የኢትዮጵያ መንግስት ማለት ነው። ስለዚህ አንዱ ለምሳሌ ዜጎች የትኛውም ዜጎች ህጋዊ ካልሆኑ፣ ፈቃድ ከሌላቸው ወይም ደግሞ የሚንቀሳቀሱበት ሁኔታ ገደብ ካልተሰጠው እነዚህ ዜጎች የኑሮ ውድነቱም የሰላም ጸጥታውን በተመሳሳይ እንደዚህ ችግር ፈጥሮብኛል ብሎ የትኛው መንግስት የራሱ ውሳኔ ሊያሳልፍ ይችላል። የትራምፕ አስተዳደርም ያደረገው ያ ነው ብዬ ማስባለሁ። ነገር ግን ጥንቃቄዎችም ያስፈልጋሉ። በህጋዊ መንገድም እዛ ተቀምጠው ሀብት ንብረትም ያፈሩ ዜጎቻችንም ይኖራሉና እነዛ ዜጎችም የሚጎዱበት መንገድም ቅርብ እየሆነ ስለመምጣቱም አሳሳቢ ደረጃ እየደረሰ ስለሆነ ነው ይህንን በትኩረት እየተናገርንበት ያለው። የኢትዮጵያ መንግስትም ደግሞ በተመሳሳይ ልክ ሌሎቹ እንደሚያደርገው በሊባኖስም በተለያዩ ሀገራት ላይ ግጭት ውስጥ ያሉ ሀገራት ያሉ ኢትዮጵያውያን ወደ ሀገር ቤት እንደሚመልሰው ሁሉ የነዛ ሀገራት ዜጎች ደግሞ ዜጎቻችን ጉዳይ መፍትሄ ሊያሰጠውም ወይም ደግሞ ዲፕሎማሲውን ጠንክር አድርጎ ሊሰራበት ይገባል ተብሎም ምክር ሀሳብም ይቀመጣል ማለት ነው። ብርሃን፣ መጨመር የምትችላቸው ነገሮች ካሉ መጨመር እንችላለን። ከዛ ውጭ ደግሞ ትራምፕ ከዚህ ከስደተኞች በተጨማሪ ወይም ደግሞ እርዳታን ከመከልከል በተጨማሪ በጣም በርካታ የሆኑ ውሳኔዎችን አሳልፏል። እርግጥ ነው የሩሲያና ዩክሬን ጦርነት በ100 ቀናት ውስጥ እንደሚቆም ተስፋ አደርጋለሁ ብለዋል። ከሩሲያ አቻቸው ጋር ደግሞ ንግግር እንዳደረጉ፣ ከፑቲን እንዳደረጉ ተነግሯል። አለበለዚያ ይህ ጦርነት ማቆም ካልቻሉ በሩሲያ ላይ አዲስ ማዕቀብ እጥላለሁ ብለውም ዝተዋል።
አው ቅድም እንዳልኩ ነው፣ ትንሽ የሀገራችን ጉዳይ ላጠቃልልህና ዲፕሎማሲው 121 ዓመታትን ዘልቋል የሁለቱ ሀገራት። ስለዚህ አንተ እንዳልከው እዛ ስላሉ ዜጎችም ይሁን እንዳጠቃላይ የበቃ አሁን ያለው ትራምፕ ለኢትዮጵያ ጥሩ እድል፣ በነገራችን ላይ እድልም ነው፣ ምንድን ነው ሊባል የሚችለው ፈተናም ነው ለሀገሪቱ፣ ለኢትዮጵያም ቢሆን ለሌላው ዓለም። ለዛ ነው የዓለም ፖለቲካ እየተናጋ ያለው፣ የትራምፕ መምጣት እያናጋ ያለውና አንዳንድ መንግስታት በሰለጠኑ ሀገራት የምንላቸው እናያቸዋለን ብዬ ተስፋ አደርጋለሁ የአውሮፓ ሀገራት ከዚህ የተነሳ ነው። እና ትልቁ ነገር በተለይ አሜሪካ ሀገር አሁን በ lobbying የሚያምን፣ directly የሀገራት መሪዎች ከሚያደርጉት discussion ባለፈ፣ በአምባሳደሮቻቸው በወኪሎቻቸው ከሚያደርጉት ንግግርም ባለፈ የዚህ አሳማኝ የምንላቸው የ lobbying ተቋማት አሉ። ለምሳሌ ጦርነት ልክ ክርክር ላይ ድንጋዩ ዳቦ ነው ተብሎ ተከራክሮ ማሸነፍ እንደሚቻለው ሁሉ የአሜሪካን ፖሊሲ ማስቀየር የምችለው በ lobbying ተቋማት ነው። ራሳቸው የተቻሉ የ advocacy የ technocrat group ኦች አሉ። እነሱን መጠቀም ይቻላል ብዬ አስባለሁ። ዜጎችን ደግሞ በተለይ ትውልደ ኢትዮጵያውያን የሆኑና አሜሪካ የሚኖሩ ኮንግረስ አባል ውስጥ ያሉም ሰዎች አሉ በተለያዩ ግዛቶች፣ እነሱን በመጠቀም እይታውን እንዲያስተካክል ማድረግ ይቻላል ብዬ አስባለሁ። በነገራችን ላይ ግንኙነቱ የሻከረበት አጋጣሚ ነበረ በትራምፕ ወቅት። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ላይ ለግብጽ ያደላ አስተያየት ሰጥተዋል። እንደምናውቀው ለምሳሌ ግብጽ ግድቡ መምታት ትችላለች የሚለው ልቅ የሆነ አስተያየት ይህ በቃ አነጋጋሪ፣ ምክንያቱም ሉዓላዊ ሀገርን ጥሰህ እንትን የምትለው አይነት ነገር ነው እና በስንት መከራ የተገነባ ግድብ፣ ለዛውም ያላለቀ ግድብ ግብጽ መምታት አለባት ማለት ምን ማለት ነው? ዋሽንግተን ድርድሩን ይዛ እንደነበር ሁላችንም እናውቃለን። እና ህዳሴ ግድቡ ላይ ለግብጽ ጥቅም የቆየ የግብጽ ተወካዮች by the way መድረኩ ላይ ይገኙ ነበር እንጂ ሙሉ በሙሉ የመደራደር ኃላፊነትን የወሰደችው አሜሪካ ነበረች በትራምፕ ዘመን። እና በቃ ወረቀት ጽፎ የስምምነት agreement ወረቀቱን outline አዘጋጅቶ ፈርሙ እስከ ማለት ድረስ አይነት ነበር። ይሄ እንዲሻክር አድርጎታል። ከዛ ባለፈ ያን እርዳታ በዛ የተነሳ እርዳታ ማቅረቱ ችግር የለውም። It's my dam የሚለውን የዶክተር ስለሺ በቀለ ንግግር እናስታውሰዋለን። ያኔ ህዳሴ ግድቡን ማን ነው የሚያስተዳድረው በሚለው አንድ የኒውዮርክ ታይምስ ጋዜጠኛ ለጠየቀው ጥያቄ የሰጡት ምላሽ ላይ ነበርና ይህን በምናይበት ሰዓት ግንኙነቱን አሻክረውት ነበረ፣ ምንም ጥርጥር የለውም። ግን ደግሞ ግብጽ ምን አድርጋለች ለትራምፕ ያኔ? አሁንስ ቢሆን ለምሳሌ እስራኤል በመካከለኛው ምስራቅ የአሜሪካ ሁነኛ አጋር ናት። ለዚህ ደግሞ ቀድማ የምትጠቀምባትና ከመካከለኛው ምስራቅ አጋርነቷ የምታሳያት ደግሞ ግብጽ ናት። ለግብጽ በየአመቱ ወታደራዊ ድጋፍ የምታደርገው ማናት? አሜሪካ ናት። ምክንያቱም እስራኤል ደህንነቷ እንዳይነካ በሚል እንጂ አሁን እኛ ከሶማሊላንድ ጋር ስምምነት ስንፈጽም የሶማሊያ ሉዓላዊነት ይከበር ምናምን፣ የፍልስጤማውያንና ሊቢያ እንደዛ ሲሆኑ የት ነበረች ግብጽ? ከዚህ አንጻር ነው፣ ሁሉም ከጥቅሙ አንጻር ነው። እና ትራምፕ የመጀመሪያ ፕሬዚዳንታዊ ምርጫ ዘመቻ ሲያደርግ 10 ሚሊየን የአሜሪካ ዶላር ለምርጫ ዘመቻ ለግሳለች ግብጽ ማለት ነው። ገና ትራምፕ ወደ ስልጣን ሲመጣ የመጀመሪያው ዙር ልክ ወደ ስልጣን ከመጣ በኋላ እንዳልኩ ለእስራኤል ድጋፍ ለመስጠት ቀዳሚ ሀገር ናት። እንግዲህ እስራኤል ደግሞ ያው ለአሜሪካም እንደሆነች እናውቃለን። 10 ሚሊዮን ዶላር ድጋፍ ማድረግ ቀላል አይደለም። ስለዚህ ትራምፕ ስልጣን ላይ ከመጡ በኋላ የግብፁን ፕሬዚዳንት አልሲሲ ምን ሲሉ ነበር የገለጿቸው? የምወደው አምባገነን ሲሉ ነበር የጠሩት። ያን አይነት የሆነ ቅርርብ ነው ያላቸው። ይህን እያሉ ይህን ድጋፍ እየተደረገ ይህን እያሉ ለግብጽ ባያደሉ ነበር እንትናችን። ወደኛ ሀገር ስንመጣ ደግሞ አብይና ትራምፕ የራሳቸው የሆነ ግንኙነት አላቸው። ማለት በመሪነት ደረጃ ለምሳሌ ሰኔ 16 እሳቸው ያው ሰኔ መጋቢት 14 ነው ስልጣን የያዙት ጠቅላይ ሚኒስትሩ 2010 ላይ። ሰኔ 16 እንደምናውቀው መስቀል አደባባይ ለእሳቸው ድጋፍ ሰልፍ ላይ የሆነ ግጭት ተፈጥሮ ነበር ምናምን እናስታውሰዋለን። ያኔ ከዛ በፊት የወታደራዊ አውሮፕላን ልከው እንደነበር በስጦታ መልክ ለመጀመሪያ ጊዜ አብይ ስልጣን ሲይዝ እናስታውሳለን፣ ትራምፕ ማለት ነው። ከዛ በመቀጠል በሰኔ 16ቱ ጥቃት የኤፍቢአይ አባላትን ወደ አዲስ አበባ ልከው ነበረ ወንጀል እንዲያጣራ በሚል ወዲያውኑ በአንድ ቀን ውስጥ። ይህንን ስናይ ግለሰብ ከግለሰብ ያላቸውን ቅርርቦች የሚያሳይ ነው። ከዛ ባለፈ ትራምፕ ያው ጠቅላይ ሚኒስትሩ 100ኛ የኖቤል ሰላም ሽልማት ሲሸለሙ እኔ ነበርኩ ማሸነፍ የሚገባኝ የሚል አወዛጋቢ ንግግርም ተናግረው ነበረ። ያን እናስታውሰዋል። እና ጠቅላይ ሚኒስትሩ ከዛ ባለፈ ኒውዮርክ ታይምስ ላይ በነበራቸው ቆይታ ከአሜሪካ ጋር የነበራቸው ጥሩ ግንኙነት፣ እዛ በነበሩበት ሰዓት ለአሜሪካ ጥሩ እንዳደረጉ ምናምን ብዙ ነገር ተናግረዋል። እና እንደ ግለሰብም ጥሩ የሚባል ግንኙነት አላቸው ማለት ነው። ስለዚህ በቀጣይ በሚኖረው ከህዳሴ አሁን ትራምፕ መጣ ሲባል ሁሉም ትዝ ያለው በቃ የአባይ ጉዳይ ነው። ሌላውስ የሚለውን ደግሞ ማየት አለብን። የአባይ ጉዳይ እንዳልኩን ነው፣ ለግብጽ ባያደላ ነበር የሚገርመውና እንዳልከው እዛ ያሉ ዜጎችን በመጠቀም ትልቅ የዲፕሎማሲ ስራዎችን መስራት ያስፈልጋል ብዬ አምናለሁ። ወደ ሁለተኛው ጥያቄ ስመጣ እንግዲህ የትራምፕ መምረጥን ተከትሎ የቻይና ፕሬዚዳንትና የሩሲያው ፕሬዚዳንት በቪዲዮ የታገዘ ውይይት አድርገው ነበረ በትናንትናው ዕለት። እና ይሄ ሁለቱ እንግዲህ multipolar world እንዲፈጠር ወይም ሁሉንም ብዙሃን ያካተተ ዓለም እንዲፈጠር እንስራለን የሚሉ ሀገራት ናቸው። ትራምፕ በነበረበት ወቅት በተለይ ከቻይና ጋር በጣም ተደጋጋሚ የሆኑ ማዕቀቦች፣ ከሩሲያም ጋር ግን ከጦርነት ጋር በተያያዘ ሳይሆን ከንግድ ጋር በተያያዘ ነበረ ትራምፕ ቻይና ላይ ማዕቀብ ሲጥል የነበረው። ያ ነገር አሁን እንትን ብሎ የሚቀጥል ይመስለኛል። አሁን ለምሳሌ ቲክቶክን አስመልሶታል። እንግዲህ ንብረትነቱ የቻይና ኩባንያ ነው። ቲክቶክን አስመልሰው ማለት ግን አንተ እንዳልከው ለ70 ቀናት፣ ለ75 ቀናት።
ለ75 ቀናት።
ግን ቲክቶክ እንኳን ይቀጥላል ብለን ብናስብ ሌሎች ምርቶች ላይ ማዕቀብ ይጥላል ሰውየው። ከቻይና ጋር የገባበት እንትን የታስታውስ እንደሆነ የኮሮና ቫይረስ አንዱ እንግዲህ ለ WHO እርዳታ ያቋረጠው ኮሮና ቫይረስን በደንብ ጥናት አላደረገም በሚል የቻይና መንግስት ፖለቲካዊ ተጽዕኖ አለበት፣
ተጠያቂም አልተደረገችም ቻይና
በሚለው ነው። ግን በነገራችን ላይ ታስታውስ እንደሆነ እኮ ኮሮና ቫይረስ አይልም ነበር፣ Chinese virus ነበር የሚለው፣ የቻይና ቫይረስ እያለ ትራምፕ ማለት ነው። ይህን ያክል ነው እንትን ያለው። እና አንዲት የኤዥያ ጋዜጠኛ ቻይናዊት ነች። ለምንድን ነው ፕሬዚዳንት ትራምፕ ለምንድን ነው ቻይና ቫይረስ የሚሉት ስትላቸው nasty ብሎ ነው እንትን ያላት፣ አስቀያሚ ብሎ ነው እንትን ያላት። This much ሰውየው ከባድ ነው። እና አሁንም ቢሆን ትናንት ኢትዮጵያ ላይ ግብጽ ግድቡን ትምታ እንዳለው አሁንም በተመሳሳይ ለምሳሌ ካናዳን 54ኛ ግዛት እናደርጋለን ይላል። አይስላንድን በተመሳሳይ አወዛጋቢነቱ ይቀጥላል። እና ለምሳሌ እስራኤልና ሐማስ ያው እንደማይቀር ስለታወቀ ስምምነት ላይ ደረሱ፣ እስረኞቹም ልውውጥ አደረጉ። ዩክሬን ደግሞ አሁን የተያዙባትን ግዛቶች ለቃ ከሩሲያ ጋር እንድትደራደር ጥያቄ አቅርቧል። ሩሲያ ደግሞ ያው ዘገምተኝነትም ስላለ በፖለቲካው ማለት ነው ግዴታ አሁን ስምምነት ላይ ደርሱ ይችላሉ። አሁን ፑቲን ያን ያክል ቀላል የሚባል ሰው አይነት አይደለም፣ ግን ጥሩ ግንኙነት እንዳላቸው ይነገራል። በነገራችን ላይ ግን በጣም እንትን የሚለው የሚከብደው ነገር አሁንም ቢሆን ፑቲን ወደ ስምምነት ካልመጣ ማዕቀብ ጥላለሁ እያሉ ነው ያሉት ይሄ ፕሬዚዳንት ማለት። ስለዚህ ነገሮች ተባብሰው የመቀጠል ነገር አላቸው። አለስ ደግሞ ፑቲንም ቢሆን ተለሳልሶ የመቅረብ እድል አለው ብዬ አስባለሁ።
እንግዲህ የትኛውም ሀገራት ኢትዮጵያ እርግጥ ነው ታስፈራቸዋለች፣ ይታወቃል። ምክንያቱም በጣም በርካታ የሆኑ ማዕድናት አሏት፣ አልተነኩም። የመሬት ይዞታዎቿ ደግሞ በተመሳሳይ ገና ገና ያልታረሱ ወይም ደግሞ ያልተነኩ ነገሮች እንዳሉ ስለሚታወቅ የተለያዩ ጥናቶችም እኮ ይወጣሉ። የተለያዩ ሀገራት ወደ ኢትዮጵያ መጥተው አጥንተው ሄዱ። ወርቅ የት ነው የሚገኘው? ነዳጅ የት ነው የሚገኘው? የተለያዩ ማዕድናት የት ናቸው የሚገኙት ነው የሚለው። ለዛም ይመስለኛል በየጊዜው የተለያዩ ግጭቶች የምናያቸው ከሰሜኑ ጦርነት ትንሽ ረገብ አልን ስንል ደግሞ ወደ አማራ ክልልም በተመሳሳይ አማራ ክልሉም ደግሞ እኔም እንደ ግለሰብ ወይም ደግሞ እንደ አንድ ጋዜጠኛ ምን ይሰማሃል ብትለኝ ዞሮ ዞሮ መስማማታቸው መጨባበጣቸው አይቀርም። ሀገር ሰዎቹ ማለት የኢትዮጵያ መንግስትና ይሄ ግጭት ውስጥ የገባው አካልም ማለት ነው። ስለዚህ መስማማታቸው አይቀርም። በዛ ውስጥ ግን በጣም በርካታ የሆኑ ዜጎችም ይጎዳሉ፣ ይፈናቀላሉ፣ ይሞታሉ። ያ ያ ነገሮችም እያስተዋልን ስለሆነ መጨረሻ ላይ መሪዎች ይጨባበጣሉ ልክ የፕሪቶሪያው ስምምነት እንደምናስታውሰው። ነገር ግን የመጨባበጣቸው ደግሞ አሉታዊ ተጽዕኖ አለው ማለት አይደለም። በጣም አዎንታዊ የሆነ ነገር ነው። ምክንያቱም አሁን ትግራይ ያለችበት ሁኔታ ሰው እንኳን አሁን በነፃነት መናገር ይችላል። ሰው በነፃነት መንቀሳቀስ ይችላል፣ በትግራይ ክልል ማለት ነው። አንዳንድ ችግሮች ይሄ ውስጣዊ የሆኑ ችግሮች በተለይ በህወሀት የተፈጠረው ነገር ካልሆነ በስተቀር አሁን ያለው ነገር ግን አስተማማኝ በቃ ጦርነት ድምፅ የጦር መሳሪያ ድምፅ የማይሰማበት ጊዜ ስለተገኘ በጣም ትልቅ እፎይታም ነው እየተገኘ ያለው ማለት ነው። አማራ ክልልም በተመሳሳይ ያ መሆኑ አይቀርም። በተመሳሳይ ከአማራ ክልል እንደዚህ ስምምነት ደግሞ ተፈጥሮ መንገዶች ተከፍተው ሰውም ሰላሙን ካገኘ በኋላ ደግሞ በተመሳሳይ ሌላ ችግርም ሊፈጠርም ይችላል። እርግጥ ሌሎች ሀገራትም ጣልቃም እየገቡ እርዳታም እየሰጡ የሚባሉ ነገሮች አሉ። ከዛ ውስጥ ደግሞ አንዷ ስሟ የሚነሳው አሜሪካም ስለሆነች ማለት ነው። ስለዚህ መንግስት በተለይ ይህ የሀገራዊ ምክክር ኮሚሽን በደንብ ተጠናክሮ እንዲቀጥል፣ እገዛ የሚያስፈልግም ከሆነ እገዛ መስጠት፣ በተመሳሳይ ደግሞ የክልል ርዕሳነ መስተዳድሮች ወይም ደግሞ ክልሎች ደግሞ ራሳቸውን እንዲያጠናክሩ አጠናክረው እንዲወጡ ማድረግ። ምክንያቱም መንግስት እንዳጠቃላይ ክልሎችን በሙሉ አቅፎ ስለሚያስተዳድር ማለት ነው። ስለዚህ ያ ነገሮችን አጠናክሮ መቀጠል፣ ቁጭ ብሎ መነጋገር፣ መወያየት፣ የራስን ሀብት አውጥቶ መጠቀም፣ እነዚህ ትልቅ ለውጦች ይሆናሉ ተብሎም ይታሰባል። ስለዚህ በዚህ አይነት መንገድ ኢትዮጵያ ራሷን ችላ የምትቀጥልበት ወይም ደግሞ ራሷን አሸናፊ ሆና የምትወጣበት መንገዶች እየጠረገች መሄድ አስፈላጊ ነው። እርግጥ ከተለያዩ ሀገራት እርዳታ መጣም አልመጣም ያም ሆነ ይህ ችግር እንደሌለው ነው የማስበው፣ ቢመጣም ባይመጣም ማለት ነው። ምክንያቱም ሲመጣም ከዛ ጋር ተያይዞ ሌሎች ነገሮች አብረውም ተያይዘው መጡ የሚባሉ ነገሮች አሉ ባንመለከትም እንኳን። ስለዚህ ያ ነገሮችም ያስቀረዋል የሚል እምነት አለኝ። ትራምፕ እንግዲህ አሁን ገና ሳምንታቸው ነው። በጣም አወዛጋቢነታቸውም ከዚህ በኋላ በጣም ለበርካታ ጊዜያት ወይም ቀናቶች ወይም በአመታት ስንቆጥረው ለ4 ዓመታት እዚህ በኋላ ይቆያሉ ማለት ነው። እንግዲህ በዚህ አወዛጋቢነታቸው በ5 ቀናት ወይም ደግሞ በአንድ ሳምንት ውስጥ ነው የስደተኞች ጉዳይ ውሳኔ ያሳለፉት። አሜሪካ ከዓለም ጤና ድርጅት እንድትወጣም የወሰኑት፣ አሜሪካ ድጋፍ እንዳታደርግ ለማንኛውም ሀገራት እንዳታደርግ ያገዱት፣ በሩሲያ ላይ አዲስ ማዕቀብ እንደሚጥሉ ደግሞ የወሰኑት፣ የጾታ ቅየራን በተመለከተ ደግሞ no ብለው ደግሞ ያስቆሙበት፣ የዋጋ ንረት ለመከላከል ደግሞ ትልቅ ፊርማ bold አድርገው የፈረሙበት፣ የሞት ቅጣት ትግበራ ደግሞ የሚያስቀጥሉበት፣ አዲስ ነዳጅ የማውጣት ስራው ደግሞ በተመሳሳይ ለአሜሪካውያን ትልቅ ብስራት ወይም ደግሞ አሜሪካ ወርቃማው ዘመን ላይ ነው ያለችው መጥታለች ብለው የተናገሩበት ዋነኛው የኑሮ ውድነቱን አረጋግተው አዲስ የነዳጅ የማውጣት ስራም ደግሞ ቀጥሎ ይከናወናል ብለዋል። እንግዲህ ትራምፕ ማለት ነው። እናጠቃልል። ተመልካቾቻችን፣ እየተከታተላችሁት የምትገኙት አሻም በሳምንቱ ፕሮግራማችን ነው። እኔ መሐመድ ንጉስ አብዱና ብርሃን እሸቴ አብረናችሁ ቆይታ እያደረግን ያለ ነው። የትራምፕ ወደ ነጩ ቤተ መንግስት መመለስና የኢትዮጵያ ዕጣ ፈንታ እንዲሁም ደግሞ ከተለያዩ ጉዳዮች ጋር እያያዝን ነው እያነሳን የምንገኘው። እናንተም ሀሳብ አስተያየታችሁም እየሰጣችሁን ስለሆነ ከልብ ከልብ እናመሰግናለን። ብርሃን፣ ወደ ማጠቃለሉ እንምጣ። የመጨረሻ ሀሳብ የምትላቸው ወይም ደግሞ ኢትዮጵያ የዲፕሎማሲ ግንኙነቷ ከአሜሪካ ጋር በምን አይነት ሁኔታ ማስቀጠል አለባት? ከአሜሪካ ጋር ብቻ ሳይሆን አሜሪካ ከኢትዮጵያ ጋር እንኳን የሆኑ ነገሮች ውሳኔዎች እንኳን ባታሳልፍ በጎረቤት ሀገራት ዙሪያ ጥምጥም እንኳን ብትመጣ ኢትዮጵያ በምን አይነት ቴክኒክና ታክቲክ መሄድ አለባት የሚለውን እንደ ምክረ ሀሳብ ወይም ደግሞ እንደ ማጠቃለያ እናስቀምጥና ፕሮግራማችን እንቋጭ።
መልካም። ቀደም ሲል እንደገለጽኩልህ ነው እንግዲህ ሀገራችን ኢትዮጵያ ከአሜሪካ ጋር ለ121 ዓመታት የዘለቀ ጥንታዊ የሚባል አይነት የዲፕሎማሲ ግንኙነት አላት። መልካም የሚባል ምናልባትም በቅርቡ ያረፉት ቀድሞ አሜሪካ ፕሬዚዳንት ጂሚ ካርተር በኃይለሥላሴ ዘመን ከዚህ ለግብጽ የህዳሴ ግድቡን ለግብጽ እውቅና የሰጡበት ተደርጎ የሚወሰድ የአብርሃም Accord ጫካ ላይ የተፈረመ የሚባል ስምምነት አለና እሱን በምናይበት ሰዓት የተወሰነ አይነት ግንኙነት ሻክሮ እንደነበር ብቻ ያሳያል እንጂ ሙሉ በሙሉ ማለት በሚቻል መልኩ መልካም ግንኙነት አለ እንደ ሀገር። እና ምን መሆን አለበት? ያው እኔ ከመንግስት የበለጠ ባላቅም ዲፕሎማሲያዊ ግንኙነቱ ግን smooth ማድረግ መቻል አለበት። ሰውየው እንደነገርኩ ነው። አንዳንድ ጊዜ በመመሪያ የሚመራ አይነት ሰው አይደለም። ለዛም ነው ከፈለገ አንዱን እንጠቀልላለን ይላል፣ ከ WHO እንወጣለን ይላል። ለምሳሌ ኔቶ የምዕራባውያን ሀገራት አስተባባሪ ያሉበት ተቋም ላይ አሜሪካ ብቻ ከፍተኛ ወጪ እያወጣች ያለችው በሚል ጥዬ እወጣለሁ፣ እኩል ካላወጡ አሜሪካ መውጣት አለባት የሚል አይነት እንትን ሊወጣ ይችላል። ይህ ሰውዬ የፓሪስም agreement እንዳየነው የ climate ኡ ማለት ነው እና የ COP 2015 ነው። እሱን አይነት ነገሮችን በምናይበት ሰዓት ጥሩ የመውጣት እድል አለው። የአውሮፓ ሀገራት በጣም ጭንቅ ናቸው። እንዳልኩ ጀርመን እንደ አዲስ ምርጫ ታድርግ ነው ፓርላማ፣ ፈረንሳይ በተመሳሳይ፣ ካናዳ ጠቅላይ ሚኒስትሩ ለቀዋል። ምክንያቱም በካናዳና በሜክሲኮ ላይ ከፍተኛ የሆነ ታሪፍ ጥለዋል። ይህን በምናይበት ሰዓት ኢትዮጵያ እንደ ሀገር ready ሆና መጠበቅ መቻል አለባት። በነገራችን ላይ አንዱ እድል ብዬ የማስበው ጠቅላይ ሚኒስትሩ አሁን ፕሬዚዳንቱ ሲመረጥ ለመጀመሪያ ጊዜ ልክ 270 ድምጽ ሲገኝ ለመጀመሪያ ጊዜ ትራምፕን እንኳን ደስ ያለዎት ያሉት የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ናቸው። ከእሳቸው በመቀጠል በደቂቃዎች ልዩነት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ናቸው ትራምፕን congratulations ያሉት፣ ምርጫ ስላሸነፈ እንኳን ደስ አለዎት ያሉት ማለት ነው። እና ቀድሞ ተገኝተዋል። እና ይሄ አይነት ነገር የሆነ ትኩረትን ይስባል። ከዛ ሁለተኛ ሶስተኛ እያለ ቀጥሏል። እና ያው ደረጃ እንኳን ስጠይቅ ከ1 እስከ 3 ነው የሚባለው ሩጫም ላይ ምንም ላይ እና እንደዚህ አይነት ነገሮች ትኩረት ይስባሉ። እና እንዳልኩ በተለይ አሜሪካ የ foreign direct investment አሁን ኢትዮጵያ ውስጥ በስፋት እየተገበረችው ያለችው ነገር እሱ ነው። እሱ እንዲኖር ማድረግ፣ የአሜሪካ ኢንቨስትመንት ኩባንያዎች ወደ ኢትዮጵያ እንዲመጡ ማድረግ፣ በሩን ክፍት ማድረግ። አሁን እንደምናየው ባንኮች አሁን ከቅርብ ጊዜ በኋላ ክፍት ይሆናሉ። ያው ቴሌኮም ክፍት አድርገናል፣ ሳፋሪኮም ገብቷል፣ መሰል እንቅስቃሴዎች አሉ። ይህን ለማድረግ ደግሞ አገሩ ሰላም መሆን መቻል አለበት። ምክንያቱም ቀድሞ የገቡ እዚህ በኢንቨስትመንት ስራ ላይ የተሰማሩ ባለሀብቶች ለቀው የሄዱበት አጋጣሚ አለ። በተለይ ደግሞ የቻይና ኩባንያዎች ወደ ኡጋንዳና ኬንያ ጎረቤት ሀገራት እንደሄዱ ባለፈው በሪፖርት ተመልክተን ነበረ። ይህን በምናይበት ሰዓት አስጊ ሁኔታዎች እንዳሉ ነው። ለዛም ነው በእርግጠኝነት ወደ ሰላም እንመጣለን ብዬ hope ያደረኩት፣ ተስፋ ያደረግኩት። እና የራስን የቤት ስራ ትሰራለህ። መቼም ይሄ ምንድነው ማለት ቤት እርስ በርስ እንትን እያልክ ወይም እርስ በርስ እየጣሉ ማለት ኑ ኢንቨስትመንት ምጩ በዚህ ሰው እየታገተ ነው እየተባለ፣ በዚህ ደግሞ እንኳንስ አይደለም ኢንቨስትመንት ላይ ሲሰማራ ሰብአዊ እርዳታ የሚሰጥ ሰው የሚታገትባት ሀገር ሆናለች። ዜጎች የሚታገቱበት ሀገር ሆናለች። በዚህ ሁኔታ ይሄ የቀጥታ ኢንቨስትመንት መሳብ ትንሽ ያስቸግር ይሆናል። ልክ የቤት ስራችንን ጨርሰን፣ የኢትዮጵያ መንግስት የቤት ስራውን ጨርሶ የአሜሪካ ኩባንያዎች በሀገር ውስጥ በተለይ ደግሞ ተፈጥሮ ሀብት ላይ፣ ቅድም እንዳልነው ማዕድን ላይ፣ ነዳጅ ላይ እንዲሰማሩ ማድረግ፣ ከዛ የተፈጥሮ ሀብቱ መሬት ላይ ተደብቀው ከሚቀር አውጥቶ ቅድም እንዳልነው በእርዳታ ሊመጣ የሚችልና ልንሸፍን የምንችለውን አይነት cost በራሱ መሸፈን መቻል አለበት። የግብርና ምርቶችም ጥሩ ነው። ግብርናና ቱሪዝም ላይ ያለው እንቅስቃሴ፣ IT ላይ ያለው እንቅስቃሴ፣ እነሱን ነገሮች መጠቀም መቻል አለበት ብዬ አስባለሁ። እና ለዚህም እንዲረዳው ዲፕሎማሲውን በጠንካራ መንገድ ማስኬድ መቻል አለበት። ምናልባት እንደ እድል ልወስደው የምችለው ቲቦር ናዢ ይመስለኛል፣ ጋቦን፣ አንድ የአፍሪካ ሀገር ጋቦን ይመስለኛል፣ እና ኢትዮጵያ ውስጥ በአምባሳደርነት አገልግለዋል እና በባይደን ዘመን ስልጣን ላይ አልነበሩም፣ በግላቸው ነበር የሚሰሩት። አሁን የአሜሪካ የውጭ ጉዳይ መስሪያ ቤት ላይ፣ State Department ላይ እንዲቀላቀሉ በትራምፕ ጥሪ ቀርቦላቸዋል እና ትዊተራቸው ላይ፣ ማህበራዊ ትስስር ገጻቸው ላይ post የሚያደርጉት ነገር positive ነበረ። አንዱ ይሄ እንትን ይላል ብዬ የማስበው እሱ ነው። እና እንደዚህ አይነት ሰዎች ጋር፣ ከኢትዮጵያ ጋር ትልቅ የሆነ ግንኙነት ያላቸው ሰዎች ጋር ትስስር መፍጠርና ግንኙነትን ማጠናከር ጥሩ ነው። ሌላኛው እድል ብዬ የማስበው እንደነገርኩ ነው። ከሶማሊላንድ ጋር ያው ኢትዮጵያ ሀገርነት እውቅና ሰጠች ምናምን የሚሉ አይነት ጋጋታዎች ነበሩ የቀይ ባህርን access ለማግኘት በነበረው ሂደት። እና ምናልባት የቻይናና የሩሲያ መስፋፋት፣ በተለይ የቻይና በምስራቅ አፍሪካ የምታደርገው መስፋፋት ለመግታት ትራምፕ በእርግጠኝነት ለሶማሊያ በእርግጠኝነት እውቅና ሊሰጥ ይችላል የሚለው አይነት፣ ለሶማሊላንድ እውቅና ሊሰጥ ይችላል የሚል አይነት መረጃዎች እየወጡ ነበር። ሊያደርገው ይችላል ሰውየው። ምክንያቱም ካናዳን እንጠቀልላለን እያሉ ነው፣ 54ኛ ግዛት እናደርጋለን እያሉ ነው። ስለዚህ ነገ ሶማሊላንድን የሀገርነት እውቅና ሰጥቻለሁ ብሎ declare ቢያደርግ ምን ይከለክለዋል? እዚህ ሞቃዲሾ ወይም ሶማሊያ ወጣች ወረደች ምንም ማድረግ አይችልም። ገባ? ከዛ በኋላ ያንፈል እና የጠቅላይ ሚኒስትር አብይ መንግስት በእርግጥ በይፋ እውቅና ሰጠም፣ አየር መንገድን share ለመስጠት ምናምን ነው የተስማሙት። ግን የአይነት እድል ቢኖር ትንሽ የሚያግባባቸው አይነት ነገር፣ የሚያመሳስላቸው አይነት ነገር ይሄ ነው። እንዳልኩ ንግዱም ኢንቨስትመንቱም ትናንት ሲመረጥ congra ማለታቸው፣ ሁለተኛ ሰው ሆነው ሶማሊላንድ ጋር ያላቸው ግንኙነት አሁን በይፋ ሀገርነት እውቅና ባይሰጡም ይህ ነገር አብሮ ለመስራት ወደፊት ያግዛቸዋል ተብሎ ይታሰባል። ለመጨረሻ ጊዜ ማንሳት የምፈልገውን ነገር ምንድን ነው? ትራምፕ እንደምናስታውሰው አወዛጋቢነቱ እንደጎዳው መረዳት እንችላለን። ያን ጎድቶት ነው እነ ባይደን በመሀል መጥተው ያስተዳደሩት። እና አንዳንድ ሰዎች ምን ይላሉ? ትራምፕ ለሁለተኛ ጊዜ አሸንፎ ስልጣን ላይ የወጣው የበፊቶቹ ስህተቶችን አርሞ መጥቷል፣ አስተካክሏል። በግለሰብ ደረጃም በፓርቲ ደረጃም አስተካክሎ መጥቷል ብለው ተስፋ የሚያደርጉ ሰዎች አሉ። ለዛም ነው ምርጫውን ያሸነፈው። ስለዚህ በቀጣይ ብዙ ነገሮችን ያሻሽላል ብለው ተስፋ ያደርጋሉ። እና እንደነገርኩ ከኢትዮጵያ ጋር የነበረው ችግር በህዳሴ ግድቡ ዙሪያ ነበር። ይህ ደግሞ የግብጽ ጉዳይ ነው። ለግብጽ ደግሞ ግዴታ favor ማድረግ ያስፈልጋል። ምክንያቱም በመካከለኛው ምስራቅ ተጽዕኖ የእሷ አጋር የሆነችው ዋነኛው አጋር ሀገር እስራኤል ናት። የእስራኤል ደህንነት እንዳይነካ ግብጽ ታግዛታለች። ስለዚህ ደግሞ የመካከለኛው ምስራቅ ፖሊሲ እንትን ከማለት ይልቅ ኢትዮጵያን የመጉዳት አይነት ነገር አዝማሚያዎች ነበሩ። ከዚህ አንጻር ስህተቶችን አርሞ መምጣት የሚችል ከሆነ የህዳሴ ግድብ ጉዳይን እንዲስተካከል ማድረግ፣ ከዛ ውጭ አንድ ባለ ሀብት invest ላደርግ ነው ካለ እንዴ እኔ ቤት እኮ እንደዚህ አለ፣ እኔ ቤት እኮ እንደዚህ አለ፣ በቃ አንተ ሀገር ላይ ያለውን የኢንቨስትመንት አማራጮች በሰፊው ማሳየት። ምክንያቱም አንተ ቅድም ሰፊ የሆነ የተፈጥሮ ሀብት አለ። ትንሽ ሊጎዳን የሚችለው የብሪክስ ጉዳይ ነው። ሳላነሳው ማልፈው ነገር የብሪክስ ጉዳይ በትራምፕ ዘመን ማለት ነው ሊጎዳን ይችላል። ያው እንደሚታወቀው ኢትዮጵያ ተቀላቅላለች ብሪክስን በአባልነት። የብሪክስ አንዱ ዓላማ ደግሞ ይሄ ምዕራባውያን መገዳደርና ይሄ ሁሉንም ወገን ያካተተ የዓለም ስርዓት መገንባት ነው። እና በቅርቡ የዛሬ ዓመት በነበራቸው ጉባኤ ላይ ዋነኛው ዓላማ ያው ሲመጣ initiate ያደረገው ምንድን ነው? የዓለም መገበያያ የሆነውን የአሜሪካ ዶላር መቀየር ነው።
ትራምፕ ገና ስልጣን ሳይዙ ምን ብለዋል? ይሄ ነገር initiate የሚያደርጉ ሀገራት ከድርጊታቸው እንዲቆጠቡ አሳስባለሁ ብለዋል። ሊቀጧቸው የሚችለው አሁንም እነዚህ አባል ሀገራት ምንድነው በግብር ታሪፍ በመጨመር ምናምን ነው። እና ምናልባት ልጎዳን የምትችለው አይነት ነገር ይህች ነች ብዬ አስባለሁ። እና ነገሮችን ካስተካከልን እንዳልኩ ሶማሊላንድ ጋር ያለው ነገር እንደዚህ በእሱ እነሱ ነገሮች ስለሚያመሳስሉን በእርግጠኝነት በኢንቨስትመንቱ ተጠቃሚ እንሆናለን። ምክንያቱም ሰውየው የገበያ አዝማሚያ ይዞ ስለመጣ።
መልካም ተመልካቾቻችን፣ ኢትዮጵያ ከየትኛውም ሀገራት ጋር ዲፕሎማሲያዊ ግንኙነቶቿን አጠናክራ መቀጠል እንደሚገባት እሙን ነው። በተመሳሳይ ራስን ችሎ ቀጥ ብሎ መሄድ እንዲሁም ደግሞ ሰላም እንዲሰፍን ማድረግ ከተለያዩ ሀገራት እርዳታ መጠበቅ ያድናታል ተብሎም ይታሰባል። የራሷን የሆኑ ተፈጥሯዊ ሀብቶች ደግሞ መጠቀም አንዱ ዋነኛው ትኩረት ተደርጎ ሊሰራበትም ይገባል። ተመልካቾቻችን ከልብ እናመሰግናለን። የትራምፕ ወደ ነጩ ቤተ መንግስት መመለስና የኢትዮጵያ ዕጣ ፈንታ ምን ሊሆን ይገባል ከነ መፍትሄዎቹ ከነ ስጋቶቹ ወደ እናንተ አደረስን። በተመሳሳይ ኢትዮጵያ በትራምፕ ዘመን ከአሜሪካ ጋር የሚኖራት የሁለትዮሽ ዲፕሎማሲያዊ ግንኙነቶች ምን መሆን አለበት? ከአፍሪካ ሀገራትን በተመሳሳይ በጨረፍታውም ቢሆን አንስተናል። ተመልካቾቻችን ከልብ እናመሰግናለን። ሳምንት ደግሞ በሌሎች ርዕሰ ጉዳዮች ተመልሰን እስከምንገናኝ አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።